ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በዚህ ቪዲዮ ስለ ወሊድ መቆጣጠሪያ እንክብሎች ወይም oral contraceptives አወሳሰድ፣ የጎንዮሽ ጉዳት እንዲሁም ደግሞ ሌሎች ተያያዥ ርዕሰ ጉዳዮችን አካተን በዝርዝር እንመለከታለን። አብራችሁን ይቆዩ። የወሊድ መቆጣጠሪያ እንክብሎች ወይም pills የምንላቸው በክኒን መልክ የሚዋጡ የወሊድ መከላከያ አይነቶች ሲሆኑ በውስጣቸው ሆርሞን አላቸው። ኤስትሮጅን እና progesterone ሁለቱንም የያዘ ሊሆን ይችላል፣ ወይም ደግሞ progesterone ን ብቻ የያዘ ሊሆን ይችላል። እነዚህ የወሊድ መከላከያ አይነቶች እርግዝና እንዳይፈጠር የሚያደርጉባቸው የተለያዩ መንገዶች አሉት። የመጀመሪያው ovulation እንዳይኖር በማድረግ ነው። ሌላኛው ደግሞ ከማህፀን በር የሚወጣ ፈሳሽ ወይም ደግሞ cervical mucus እንዲወፍር በማድረግ sperm ወደ ላይኛው የማህፀን ክፍል እንዳይገባ በማድረግ እርግዝና እንዳይፈጠር ያደርጋል። ከዚህም በተጨማሪ የወንድ የዘር ፈሳሽ ወደ ማህፀን ቱቦ እንዳይጓዝ በማድረግ እንዲሁም ደግሞ የማህፀን ግድግዳ ጽንስን ለመቀበል እና ለማሳደግ ዝግጁ እንዳይሆን በማድረግ እርግዝና እንዳይፈጠር ያደርጋል ማለት ነው። በውስጣቸው ሁለቱንም አይነት ማለትም ኤስትሮጅን እና progesterone ሆርሞንን የያዙ የወሊድ መቆጣጠሪያ አይነቶች ወይም ደግሞ combined oral contraceptives የምንላቸው እርግዝናን ከመከላከል ውጪ ተጨማሪ ጥቅሞች አሉት። የመጀመሪያው የወር አበባ መዛባትን ያክማል ወይም የወር አበባ መዛባትን ይቀንሳል። ሌላው ደግሞ በወር አበባ ጊዜ የሚከሰት ህመምን ይቀንሳል። እንዲሁም ደግሞ የ ovary ና የማህፀን ግድግዳ ካንሰርን ይከላከላል። ይህንን የወሊድ መቆጣጠሪያ ዘዴ መጠቀም የሌለባቸው ሴቶች ከዚህ ቀደም እንደ ስትሮክ፣ የደም መርጋት የመሳሰሉ ህመሞች ያጋጠማቸው ሴቶች፣ ከዚህም በተጨማሪ የጉበት ህመም ለምሳሌ እንደ ካንሰር፣ የጉበት ኢንፌክሽን የመሳሰሉ ህመሞች ያለባቸው ሴቶች፣ በሕክምና ምክንያቱ ያልተረጋገጠ ከወር አበባ ውጭ የሆነ የደም መፍሰስ ያለባቸው ሴቶች፣ እንዲሁም ደግሞ እድሜያቸው ከ35 ዓመት በላይ ሆኖ የሚያጨሱ ከሆነ፣ እንዲሁም አንዳንድ የልብ ህመም ያለባቸው ሴቶች ይህንን የመከላከያ ዘዴ በፍጹም ባይጠቀሙ ይመከራል። ሌላኛው ደግሞ የደም ግፊት ያለባቸው ሴቶች፣ የማይግሬን ራስ ምታት ያለባቸው ሴቶች እንዲሁም ደግሞ ከመጠን በላይ ውፍረት ያላቸው ሴቶች፣ ከዚህም በተጨማሪ ለሚጥል በሽታ መድኃኒት የሚጠቀሙ ሴቶች ይህንን የወሊድ መቆጣጠሪያ ዘዴ ከመጠቀማቸው በፊት ሐኪምን አማክረው ቢጠቀሙ ይመከራል ማለት ነው። የጎንዮሽ ጉዳቶቹን ስንመለከት ደግሞ የጡት መጠጠርና ህመም፣ ማቅለሽለሽ፣ ማስመለስ፣ የወር አበባ መጠን መቀነስ እንዲሁም ደግሞ ራስ ምታት የመሳሰሉ የጎንዮሽ ተጽዕኖችን ሊያስከትል ይችላል። በተጨማሪም አንዳንድ ሰዎች ላይ የብጉር መጠን እንዲቀንስ ሊያደርግ ይችላል። አንዳንድ ሰዎች ላይ ደግሞ ብጉር እንዲባባስ ምክንያት ሊሆን ይችላል። ይህ የወሊድ መቆጣጠሪያ ዘዴ በአግባቡ ከተጠቀሙበት እጅግ በጣም ውጤታማ የሆነ ዘዴ ነው። እንዲሁም ደግሞ አንዲት ሴት መውለድ በፈለገች ሰዓት እንክብሉን መውሰድ ብታቆም ቶሎ ማርገዝ ትችላለች። አወሳሰዱ ደግሞ በየቀኑ ሆኖ በተመሳሳይ ሰዓት ቢሆን ይመረጣል። በምስሉ ላይ እንደምትመለከቱት ይህ progesterone እና ኤስትሮጅንን የያዘ የወሊድ መቆጣጠሪያ እንክብል ነው። ከታች ቀይ የሆኑት ክኒኖች ሆርሞን የሌላቸው ሲሆኑ አብዛኛውን ጊዜ እንደ iron እና folate የመሳሰሉ ሚነራሎችን በውስጣቸው ሊይዙ ይችላሉ። እንክብሎቹ ለ28 ቀናት የሚወሰዱ ሲሆኑ ከታች ያሉትን ቀይ ክኒኖች ለ7 ቀናት በምትወስድበት ጊዜ ሴቷ ሆርሞንን ከመውሰድ እረፍት ታደርጋለች። እንዲሁም ደግሞ የወር አበባ የሚፈስበት ጊዜ ይሆናል ማለት ነው።
አንዲት ሴት አንድ ወይም ሁለት የወሊድ መቆጣጠሪያ ክኒን ሳትወስድ ብትረሳ ባስታወሰች ሰዓት ወዲያውኑ መውሰድ ይኖርባታል። በዚህን ጊዜ የማርገዝ እድሏ ትንሽ ነው ማለት ነው። ነገር ግን አንዲት ሴት የወሊድ መቆጣጠሪያውን መውሰድ በጀመረች በመጀመሪያዎቹ 1 እና 2 ሳምንታት ውስጥ 3 እና ከዚያ በላይ ክኒን መውሰድ ብትረሳ ባስታወሰች ሰዓት ወዲያውኑ መውሰድ ይኖርባታል። በተጨማሪም ግን ለቀጣይ 7 ተከታታይ ቀናት ተጨማሪ የወሊድ መከላከያ መጠቀም ይኖርባታል ማለት ነው። ለምሳሌ እንደ ኮንደም ያሉ የወሊድ መከላከያ ዘዴዎችን መጠቀም ይኖርባታል ማለት ነው። ሌላኛው ደግሞ አንዲት ሴት የወሊድ መቆጣጠሪያውን መውሰድ በጀመረች በሶስተኛው ሳምንት ላይ 3 እና ከዚያ በላይ ክኒን መውሰድ ብትረሳ ምን ማድረግ ይኖርባታል? የመጀመሪያው የቀሩትን ሆርሞን ያላቸውን ክኒኖች መውሰድ ነው። ሌላኛው ደግሞ መጨረሻ ላይ የሚወሰዱትን ሆርሞን የሌላቸውን ክኒኖች መተው እና ሌላ አዲስ እንክብል መውሰድ መጀመር ይኖርባታል ማለት ነው። መጨረሻ ላይ የሚወሰዱትን ሆርሞን የሌላቸውን እንክብሎች መውሰድ ብትረሳ ደግሞ የቀሩትን መጨረስና ሲያልቅ አዲስ እንክብል መጀመር ይኖርባታል ማለት ነው።